ትዝታ ዘአራዳ። በተለያየ አጻጻፉ ይታወቅ የነበረው የሀገራችን ደራሲ ዳኛቸው ወርቁ ከዚህ ዓለም በሞት ከተለየ በዚህ ወር 30 ዓመታት ይሆነዋል። ዛሬ በትዝታችን በመጠኑም ቢሆን ልናስታውሰው ወደናል።
አደፍርስ የአባዲሴን ጠበል ሸሽቶ እንደወጣ ቀጭን የእግር ስላች ተከትሎ በመዝናናት አይነት መንገድ ያዘግማል። ከዚያ በፊት ያለፈበት ስላች መሆኑንም ያለማጤን ጉድባው ከደረሰ በኋላ ነው የሚያውቀው። የተደበደበውን የሚያስታውሰው። ይቆማል። ዙሪያ አካባቢውን በጥንቃቄ ይመለከታል። ችፍግ ብሎ የሚታየውን የኩሬውን ዙሪያ በማጥናት ምንም ሕይወት አይንቀሳቀስበትም። ራሱን ውሃውን ያጠነዋል። ይቀጥልና ቀረብ ብሎ የአይጥ ዓሣዎች ይምሸከሸካሉ። ውስጥ ውስጡን እንቁራሪቶች አልፎ አልፎ ብቅ ጥልቅ ይላሉ፣ የአንገታቸውን ስር በውሃ ቀብተው። ከምን ወይም ከወዴት እንደሆነ ባልታወቀ እምሽክ እምሽክ እያለ እያረፈ በሚስማማ የአቅራቢያ ድምፅ እየታጀቡ በግምት የ14 ዓመት ዕድሜ የሚኖራት አንዲት ልጅ እንስራዋን ጀርባዋ ላይ እያመናሸች ብቅ አለች። በዚያው በአንዱ ስላች ዝግ ብላም ወደ ጉድባው ትገባለች። የጭቃ ብጥብጥ የሚመስለውን ውሃ ደምቦቅ ደምቦቅ ስታደርግ ይመለከታል። ባንኮላ አደፍርስ። ከቀኟ በኩል ትልቅ ትክል ጥቁር ድንጋይ ይታያል። ከግራዋ በኩል ደግሞ ኮሬውና የባሻገሩ ጢሻ አለ። ካለፍ አገደም ፊቷን ትኮሰትርበታለች በጢሻው። ቀርታ ልታበቃ አቅራቢያ ነው እምሽክ እምሽክ ድንገት የምትከሰተው፣ በቋጥኙ አናት ላይ ብቅ የምትለው። አህያዋ ኖራለች። ቀናም ብላ አልተመለከተቻት ውሃ ቀጇ። ምንዠኳ ከአካባቢው ከሚመነጨው ድምፅ ጋር ተዋህዶ የራሱ የሆነ መለያ የሌለው ይመስል የተለመደ ጩኸት መላልሶ መላልሶ የሄዱትን መንገድ ይመስል ዕለት በዕለት የማትለየው የብዙ ዘመን ጓደኛዋ ይመስል ምንም ነገር የሰማች አልመሰለችም። እንስራዋን ሞልታ በሆዷ ጭምር ገፍታ በማንሳት በቋጥኙ ላይ ታስቀምጥና ቀስ ቀስ እያለች እንስራው ዙሪያ እታበተውና በደረቷ ዙሪያ በሚያልፈው ገመድ ውስጥ ትከሻዋን በማንሸራተት ጀርባዋ በእንስራው ትይዩ ሲሆን ተሸክማ ጉድባውን ትወጣለች። ጢሻውን ገርምማ ጸጉሯ ስለተሸረበ ፊቷ ጢም ብሎ የሞላ ይመስላል። ከወገቧ በታች አጭር ሽርጥ ታጥቃለች። ከወገቧ በላይ ግን ሳትለብስ የለበሰች ትመስላለች። የልብስ አስፈላጊነት ለባሹ ካልተሰማው በስተቀር ተመልካች የማያየው ይመስል እንስራዋን በጀርባዋ ላይ ሽር ሽር እያደረገች ወደ ቤቷ ታቀናለች። አደፍርስ ቁጭ ይላል ኩሬው አጠገብ። ኩሬ ኩሬውን እየተመለከተ ጠጠር እያነሳ ወደ ኩሬው ውስጥ መወርወር ይጀምራል። የአይጥ ዓሣዎች ይሰርጋሉ። እንቁራሪቶችም አልፎ አልፎ እንኳን ድምፃቸው መሰማቱ ይቀራል። ሰፈር ሁሉ እርጭ ይላል። አህያዋ እንኳን ዝም ብላ እሱን እሱን ታየዋለች። ጠጠር እያነሳ ይወረውራል አደፍርስ። ጠብታ ትንሽ ክብ፣ ትልቅ ክብ፣ ትልልቅ ክብ፣ ትልልቅ ክብ፣ ትልልቅ ክቦች እየፈጠረ ይጠፋል። ድንገት አእምሮ አምሮት ያምረዋል። አይፈልጉ ፍላጎት ይፈልገዋል። ወረድ ብሎ በርከክ ብሎ በእጆቹ ዘገን ዘገን እያደረገ ከዚያ ኩሬ መጠጣት። እንደ ሰዎቹም ብድግ ማለቱ አልቀረም። ያመነታል፣ ያስባል። አሜባ የያዘኝ እንደው ትል ያፈራ እንደው ጨጓራዬ ጉሮሮዬ አልቀት የተጣበቀስ እንደው። አንዴ የሐኪም ቤት ከአንዲት ልጅ ጉሮሮ ውስጥ በመጎጥ ነገር መጅርጠው ሲያወጡት አይቻለሁ። እንዴት ነው የሰገጠጠኝ! አፈር ውስጥ ጉበቴ ውስጥ ቀርቶ ያኮረተ እንደው። ሌላው ቢቀር ተቅማጥ ሊያስቀምጥ ይችላል። ውሃ ቀጇ እንደገና ትመለሳለች። የጢሻውን አጠገብ አሁንም ገላምጣው ትሄዳለች። ቀርታ ስታበቃ አደፍርስን ግን ከቁም ነገርም የቆጠረችው አልመሰለም። ተመልሶ ይቀመጣል። እንዲህ ያለች ነገር። ያጎጠጎጤዋ አቀማመጥ ደግሞ በችንካር የቆመ ይመስል ነቅነቅ እንኳን አይልም። አይበርዳትም ልበል? ምንኛ ጥብቅ ያለ ሰውነት ቢኖራት ነው። አሁን ጠጋ ብላት ትጮኻለች። ምን ይባላል በኋላ ወይዘሮ አረጋሽ ቢሰሙ ወይ አባቷ እዚሁ አቅራቢያ ያርስ ይሆናል፣ ወይም እኮ እኔ እዚህ መኖሬን አውቅ ይሆናል እየደጋገሙ የሚልኳት ለማሳት ያህል። ሞኝ ሕዝብ እንዝህላል ይመስላል እርሶ ተንኮሉን እብሽሽቱ ይዞ ይወረውራል። አሁንም ጠጠሩን ጠብታ፣ ትንሽ ክብ፣ ትልቅ ክብ፣ ትልልቅ፣ ትልልልቅ፣ ትልልልቅ ክቦች እየሰራ ይጠፋል። አሁንም ትመጣለች ውሃ ቀጇ፣ ቀርታ ታበቃለች። ወደ ጥሻውም ምልከት ብላ መገርመም ብቻ ሳይሆን ከደረቷ ትንጠራራና በኃይል ቱፍ ብላበት መንገዷን ትቀጥላለች። የሰማችሁት ምንባብ የካቲት 16 ቀን 1928 ዓ.ም ደብረ ሲና ውስጥ ከተወለደው እስከ ህዳር 22 ቀን 1987 ዓ.ም ድረስ በዚህ ዓለም ከኖረው ዳኛቸው ወርቁ አደፍርስ ድርሰት የተወሰደ ነው። ሮዶልፍ ኬ ሞልቬር የተባሉ ጸሐፊ Black Lines በሚል ርዕስ ባሳተሙት መጽሐፍ ላይ የሕይወት ታሪካቸውን ካወሳቸው የኢትዮጵያ ደራሲያን መካከል ባላደፍርሱ ዳኛቸው ወርቁም ይገኝበታል። የዳኛቸው ወርቁ ታሪክ ከሌሎች ሰዎች እጅግ በጠለቀ ሁኔታ ከአባቱ ታሪክ ነው የሚጀምረው፣ ቢያንስ እሱ እንደሚያምንበት ይላሉ ሞልቬር። የዳኛቸው ወርቁ አባት አቶ ወርቁ በዛብህ በወጣትነት ዘመናቸው ዳኛቸው እንደሚናገረው በብዙ መንገድ እጅግ በጣም የተለዩና ጀብደኛ ነበሩ። ያ ጀብደኛና የተለየ የነበረ ወጣት ወርቁ በዛብህ እንደ አውሮፓ አቆጣጠር በ1914 ዓ.ም በድሬዳዋ ከዚያም በጅቡቲ ወደ ፈረንሳይ በማቅናት በፈረንሳይ ጦር በውትድርና ተመልምሎ በመጀመሪያው የዓለም ጦርነት ከጀርመኖች ጋር ተዋግቷል። በጦርነቱ ጊዜ 3 ጊዜ በመጠኑ ቢቆስልም እስከ ጦርነቱ ፍጻሜ ድረስ ከውጊያው አልተለየም። በፓሪስ ውስጥና በአካባቢው እንዲሁም በማርሴይና ቤልጅየም ውስጥም በተደረጉ አውደ ውጊያዎች ተካፍሏል። በ1889ና 90 አካባቢ ይፋት ውስጥ አጋምበር በተባለ መንደር ከገበሬ ቤተሰብ የተወለደው ወርቁ በዛብህ ወደ ፈረንሳይ ሲያቀና ሀገር ውስጥ ምንም አይነት መደበኛ ትምህርት አልገበየም ነበር። ፈረንሳይ ከሄደ በኋላ ግን በፈረንሳይኛ ቋንቋ ከመራቀቁም በላይ አማርኛ ማንበብና መጻፍ የተማረውም እዛው ፈረንሳይ ፓሪስ ውስጥ ነበር። የዳኛቸው አባት ወርቁ በፈረንሳይና በቤልጅየም የማዕድን ሥራ ውስጥ ተቀጥሮ አገልግሏል። ፈረንሳይ ውስጥም በመጠጥ ፋብሪካ ውስጥ ተቀጥሮ ይሠራ ነበር። በኋላም የሆቴል ቤት አስተናጋጅ ሆነ። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ከመሆናቸው በፊት ራስ ተፈሪ አልጋ ወራሽና እንደራሴ እያሉ ፈረንሳይን ለመጎብኘት ሄደው ባረፉበት ሆቴል የዳኛቸው ወርቁ አባት ወርቁ በዛብህ ከዋናዎቹ አስተናጋጆች አንዱ ሆኖ ያገኙታል። ከሁሉ ነገር በላይ ወርቁ ከራስ ተፈሪ ጋር አብረው ከሄዱት መካከል ክራቫት ማሰር የሚችል ሰው ባለመኖሩ ለልዑል አልጋ ወራሹና ለአጃቢዎቻቸው ክራቫት የሚያስርላቸው እሱ ነበር። ከራስ ተፈሪ የፈረንሳይ ጉብኝት በፊት ወርቁ ማርሴይ ውስጥ በሥራ ላይ ሳለ አንድ አስፋ ወልደ ጊዮርጊስ ከተባለ ኢትዮጵያዊ ጋር ተገናኝቶ ነበር። አስፋ ወልደ ጊዮርጊስ ፈረንሳዊ ባልና ሚስት በቤት አሽከርነት ከሀገሩ አምጥተውት ከእነሱ ተጣልቶ በመጥፋት ወዲያ ወዲህ ሲል ነው ከወርቁ ጋር የተገናኙት። ከዚያም ወርቁ ወደ ቤቱ ይወስደውና ጥብቅ ጓደኞች ሆነው አብረው ይኖሩ ነበር። በኋላም ወደ ፓሪስ አብረው ይሄዱና ራስ ተፈሪ ወደ ፓሪስ ለጉብኝት ሲመጡ እዛ ነበሩ። አልጋ ወራሽ ተፈሪ መኮንን ወርቁን አግኝተውት ካወቁት በኋላ ትምህርት እናስተምርህ ይሉታል። ወርቁ ግን እሱ ቀርቶበት ጓደኛውን አስፋ ወልደ ጊዮርጊስን አልጋ ወራሹ እንዲረዱትና እንዲያስተምሩት ሐሳብ ያቀርባል። አልጋ ወራሹም እንዳለው አደረጉለት። አስፋ ወልደ ጊዮርጊስ military college ገብቶ እንዲማር ተደርጎ በኋላም የመጀመሪያው ኢትዮጵያዊ ጀነራል ለመሆን በቃ ይላሉ ሞልቬር። በራስ ተፈሪ ወጪ እንዲማር ተጠይቆ እድሉን ለጓደኛው ያሳለፈው ወርቁ መማር ካልፈለገ ወደ አገሩ ተመልሶ እንዲመጣና ሹመት ምናምን እንደሚሰጡት ቢጠይቁትም ይህንንም አሻፈረኝ አለ። እንዲህ አይነት ንጉሣዊ ስጦታ እምቢ ማለት በጊዜው እንደ አፈንጋጭነት የሚያስቆጥር ነበር። የዳኛቸው አባት ወርቁ በዛብህ ንጉሣዊ ጥያቄውን እምቢ አሻፈረኝ ካለ በኋላ ለመቼውም ወደ ኢትዮጵያ ለመመለስ እንዳያስብ ብዙዎች ቢነግሩትም ጀብደኛው ወርቁ በኋላ ወደ ሀገሩ ተመልሶ መጣና ከራስ ተፈሪ ለመሸሽ ብሎም ይሁን በሌላ ምክንያት አይታወቅም ገጠር ገብቶ ይቀመጣል። እንደ አውሮፓ አቆጣጠር በ1926፣ በእኛ 1918 እና 19 አካባቢ መሆኑ ነው። ወደ ሀገሩ መመለስ የቻለው በኋላ ሊጋባ በሆኑት በደጃዝማች ወዳጄ እርዳታ ነበር። ደጃዝማች ወዳጄ በኋላም ኢትዮጵያ ውስጥ እንዲቆይ ቢፈልጉም ወርቁ እንደገና ከዓመት በኋላ ወደ ፈረንሳይ ለሁለተኛ ጊዜ መኮብለል ፈለገ። ከፈረንሳይ ተመልሶ ኢትዮጵያ በቆየበት ጊዜ ውጭ ሀገር ሳለ ያፈራውን ገንዘብ ሁሉ ራሱን በማዝናናት አባክኖት ነበር። ከፈረንሳይ በተመለሰ በዓመቱ ተመልሶ ፈረንሳይ ገባ። እንደገና ደግሞ 2 ዓመት ፈረንሳይ ቆይቶ ዳግም ላይመለስ 1000 ማርትሬዛ ጠገራ ብር አካባቢ ይዞ ወደ ሀገሩ መጣ። አሁንም እንደገና እዛው ገጠር ተመልሶ ገባ። አውሮፓዊ ያስመስለውን የአውሮፓ ልብሶቹንና ጫማዎቹን ወዲያ ጥሎ በባዶ እግሩና የባላገሩን እጀ ጠባብ ለብሶ ከደብረ ሲና 20 ኪሎ ሜትር ደቡብ ወደምትገኘው አብድላቂ አውራጃ ውስጥ ውሃ ጠገብ የተባለች መንደር ውስጥ ገብቶ ተቀመጠ። ደብረ ሲና ቀዝቃዛ ቦታ ብትሆንም ውሃ ጠገብ የተሻለ የአየር ንብረት ያላት ቦታ ነበረች። ወርቁ በዛብህ ውሃ ጠገብ ውስጥ አሰገደች ሀብተወልድን በ1926 ወይም 1927 አካባቢ አገባ። ብዙ ዓመት ፈረንሳይ አገር በመኖሩ ሃይማኖቱን ትቷል ወይም ለውጧል ብለው በማመናቸው ያሰገደች ሀብተወልድ ቤተሰቦች መጽሐፈ ቄዴር ካልተጠመቀ በስተቀር አንድርም በማለታቸው ይህችን የገበሬ ልጅ ለማግባት በዚህ ሁሉ ስርዓት ውስጥ ማለፍ ነበረበት ወርቁ በዛብህ። የዳኛቸው ወላጆች ተጋብተው እስከ 1932 ዓ.ም ድረስ እዛው ውሃ ጠገብ መንደር ቆይተው ዳኛቸው ወርቁ የካቲት 16 ቀን 1928 ዓ.ም ተወለደ። ዳኛቸውንም ለማስተማር በሚል ወደ ደብረ ሲና ተዛውረው መኖር ጀመሩ። የዳኛቸው አባት አቶ ወርቁም እንደ ጨው፣ ጨርቃ ጨርቅና የመሳሰሉትን ሸቀጦች የምታቀርብ አነስተኛ ሱቅ ከፍቶ በንግድ ሥራ ላይ ተሰማራ። በሕፃንነት አእምሮ በጊዜው የነበረውን የኢጣሊያ ወረራ እንደሚያስታውስ ዳኛቸው ይናገር ነበር። የዳኛቸው አባት አቶ ወርቁ የንጉሥ መልእክተኛ ወይም ሰላይ ናቸው ተብለው ተጠርጥረው በኢጣሊያኖች ተይዘው ወደ ደብረ ሲና ከተማ ተወስደው ነበር። በኋላ ግን ተለቀቁ። ከዚህ በኋላ ነው እንግዲህ አቶ ወርቁ ቤተሰቦቻቸውን ይዘው ወደ ደብረ ሲና የተዛወሩት። ዳኛቸው ወርቁ በተፈጥሮ ቅብጥብጥና ለቁጥጥር አስቸጋሪ የሆነ ልጅ ነበር። እሱ ራሱ እንደሚያስታውሰው አንድ ጊዜ አንድ የኢጣሊያ ፈረሰኛ እየጋለበ ሲሄድ ዳኛቸው እየሮጠ ፈረሱ ስር ሊገባ ሲል ጣሊያኑ ማጅራቱን አንጠልጥሎ አድኖታል። በዚህ አይነት ዳኛቸው በተደጋጋሚ በሚሠራው ጥፋትና አስቸጋሪ ባህሪው ሳቢያ አባቱ በኢጣሊያኖች ተጠርቶ ሲገረፍ ዳኛቸው ራሱ ባይኑ አይቷል። እናቱም ልጃቸውን ሰብስበው ባለመያዛቸውና ጎዳና በመልቀቃቸው ተመትተዋል። በጊዜው ዳኛቸውና ቤተሰቡ ደብረ ሲና ውስጥ አንድ አነስተኛ ስጋ ቤት አጠገብ አንዲት ክፍል ውስጥ ይኖሩ ነበር። በልጃቸው ምክንያት በኢጣሊያውያን ከሚደርስባቸው ተደጋጋሚ መንገላታት በኋላ የዳኛቸው አባት አቶ ወርቁ ቤተሰቦቻቸውን ደብረ ሲና ትተው ለአንድ ዓመት ያህል ወደ ገጠር ወጣ ብለው ለመቆየት ተገደው ነበር።
ዳኛቸው ወርቁ ከወላጆቹ ከተወለዱት 3 ወንዶችና 2 ሴቶች ልጆች የመጀመሪያ ልጅ ነበር። ወደ ከተማ እስኪዛወሩ ማለትም ዳኛቸው 4 ዓመት እስኪሞላው ድረስ ለጥቂት ጊዜ በረኝነት ቤተሰቡን አገልግሏል። ደብረ ሲና ከገቡም በኋላ ትምህርት እስኪጀምር ድረስ ጊዜውን በጨዋታ ነበር የሚያሳልፈው፣ 6 እና 7 ዓመት እስኪሞላው። በሱ ዘመን እንደነበሩት ብዙ ልጆች ፊደል ለመለየት ቄስ ትምህርት ቤት ሳይገባ ነበር መንግስት ትምህርት ቤት የጀመረው። አባቱ አቶ ወርቁ በዛብህ ለቤተ ክርስቲያን እስከዚህም ቁብ የሚሰጡ ባለመሆናቸው ልጃቸውን ወደ ቤተ ክርስቲያን ወስደውት አያውቁም። እናቱ ግን ቤተ ክርስቲያን ሳሚ ስለነበሩ አልፎ አልፎ ዳኛቸውንም ይወስዱት ነበር። ማታ ማታም የቤተ ክርስቲያን ትምህርትና ግዕዝ እንዲማር ይልኩት ነበር። በደብረ ሲና የሚሰጠውን እስከ 6ኛ ክፍል ያለውን ትምህርት ከጨረሰ በኋላ አዲስ አበባ በመምጣት ኮተቤ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት በመግባት 7ኛ ክፍልን ዘሎ 8ኛ ክፍል ጀመረ። ለሁለተኛ ደረጃ ትምህርት ቤት ከመምጣቱ በፊት አዲስ አበባን ያውቃት ነበር። ገና የሶስተኛ ወይም የአራተኛ ክፍል ተማሪ ሳለ የአባቱ የፈረንሳይ ጓደኛ የነበሩትና በኋላ መኮንን የሆኑት ጀነራል አስፋ ወልደ ጊዮርጊስ የዳኛቸውን አባት የአቶ ወርቁ በዛብህን ውለታ ለመመለስ ዳኛቸውን አዲስ አበባ አስመጥተው ሊሴ ገብረ ማርያም ትምህርት ቤት አስገብተውት ነበር። ይሁን እንጂ ዳኛቸው የመኮንኑ ቤት አኗኗር ስላልተመቸው ኮብልሎ ደብረ ሲና ገብቶ አንደኛ ደረጃ ትምህርቱን ጨርሶ ለሁለተኛ ደረጃ እስኪመለስ ድረስ ቤተሰቦቹ ጋር ቆይቷል። ዳኛቸው ወርቁ 12 ዓመት እስኪሞላውና ለከፍተኛ ትምህርት አዲስ አበባ እስኪመጣ ድረስ ወላጆቹ ትልቅ ተጽዕኖ አሳድረውበታል። አባቱ አቶ ወርቁ በዛብህ እጅግ በጣም ስራ ወዳድ በመሆናቸው ልጃቸውን ዳኛቸውን ይዘው ከመኝታ ተነስተው ስራ የሚጀምሩት ሁሌ ማለዳ 12 ሰዓት ተኩል ላይ ነበር። እናቱ ወይዘሮ አሰገደች ሀብተወልድ ሁልጊዜ ተረት ያወሩለት ነበር። በዚህ ምክንያትም ሊሆን ይችላል ዳኛቸው ግጥም መጻፍ የጀመረው ገና በልጅነት ዕድሜ ነበር። አንደኛ ደረጃ ትምህርት ቤት እያለ ብዙ ግጥሞች ከመጻፉም በላይ እናቱ የሚነግሩትን ተረት በጽሑፍ ያሰፍረው ነበር። ነገር ግን የመጨረሻውን የተረቱን ክፍል በገዛ ራሱ ምናብ ለውጦ ነበር የሚጽፈው። ለጻፋቸው እነዚያ ተረቶች አሳታሚ ለመፈለግ ሞክሮ ነበር፣ በኋላ ተወው እንጂ። ዳኛቸው በልጅነቱ ጊዜ ይጽፋቸው የነበሩትን ግጥሞች ለተማሪ ጓደኞቹ ያነብላቸው ነበር። የህትመት ዕድል ግን አላገኙም። አንድ ጊዜ ንጉሱ ለጉብኝት ደብረ ሲና ሊመጡ ነው ተብሎ እሱም ግጥም ለማንበብ እንዲዘጋጅ ተደርጎ ሳለ የንጉሠ ነገሥቱ ጉብኝት ስለተሰረዘ ሳያነብ ቀርቷል። ዳኛቸው ወርቁ የ13 ዓመት ልጅ እያለ የኢትዮጵያና የኤርትራ ፌዴሬሽን ጉዳይ ይወራ ስለነበረ ያላቻ ጋብቻ ትርፉ ሐዘን ብቻ በሚል ርዕስ አንድ ተውኔት ጽፎ ነበር ይባላል። በግጥም የተሞላው ይህ ተውኔት ደብረ ሲና ውስጥ አንድ ጊዜ ብቻ ታይቷል። ዳኛቸው ወርቁ ራሱ በተውኔቱ ውስጥ በተዋናይነት እንደተካፈለና ሕዝቡም ተውኔቱን ወዶት እንደነበረ ይናገር ነበር። የመድረክ ቁሳቁሶችን፣ መጋረጃና የመሳሰሉትን ሁሉ የገዙለት አባቱ አቶ ወርቁ በዛብህ ነበሩ። ዳኛቸው ወርቁ ትምህርት ቤት እያለ የከበደ ሚካኤልን ታሪክና ምሳሌ ከማንበቡም ሌላ በቃሉ ይይዘው ነበር። የመኮንን እንዳልካቸውንና የህሩይ ወልደስላሴን መጽሐፍት ያነብ ነበር። እነዚህ ደራሲዎች ናቸው ዳኛቸውን የሥነ ጽሑፍ ፍቅር እንዲያድርበትና ደራሲ እንዲሆን ተጽዕኖ ያሳደሩበት። እሱ ሁሌ በአጽንኦት እንደሚናገረው ግን እነዚህ ደራሲዎች ምንም አይነት ተጽዕኖ እንዳላደረጉበት ነው። እኔ ጸሐፊ ሆኜ ነው የተወለድኩት፣ ለዚህም ነው ገና በልጅነቴ መጻፍ የጀመርኩት ይላል። ወላጆቹም ራሱን እንዲሆን ያበረታቱት እንደነበር እንጂ በዚህም ሆነ በዚያ አቅጣጫ እንዲሄድ ተጽዕኖ እንዳላሳደሩበት ደጋግሞ ይናገር ነበር። ዳኛቸው ወርቁ ቤተሰቦቹ በጊዜው ደህና ኑሮ የሚኖሩ ስለነበሩ የእሱ ኑሮና የመንደሩ ልጆች ኑሮ ለምን እንደሚለያይ ሁልጊዜም ይገርመው ነበር። ሁሌም ጓደኞቹ አብረውት እንዲሆኑ ይፈልግ ነበር። አንድ ጊዜ አንድ ጓደኛውን 3 እና 4 ሳምንት እቤቱ አኑሮታል። ሌላ ጊዜ ደግሞ እንዲሁ ሌላውን 6 እና 7 ወር አብሮ አኑሮታል። አባቱም የዳኛቸው ጓደኞች ጸባያቸውን አሳምረው እስከተቀመጡ ድረስ ሁልጊዜም ፈቃደኛ ነበሩ። ይሁን እንጂ የልጁ ጓደኞች ስራ የማይወዱ ሰነፎች መሆናቸውን ካስተዋሉ ወይም በስርቆትም ሆነ በሌላ መንገድ መጥፎ ባህሪያቸው ዳኛቸው ላይ ተጽዕኖ ያደርጋል ብለው ካሰቡ ያባሯቸዋል።
ወይ አይፈቅዱለትም። በዚህ ምክንያት አንድ ጊዜ ዳኛቸው ወርቁ ጓደኞቹን ተከትሎ ከደብረ ሲና ጠፍቶ ደብረ ብርሃን ለ6 ወራት ያህል አብሯቸው ከርሟል። ያን ጊዜ ዳኛቸው አባቱ በልጆቹ ላይ ያላቸው አመለካከት አይገባውም ነበር። ይህ አይነቱ የሕይወቱን አጋጣሚ ዳኛቸው በኋላ በጻፈው ሰው አለ ብዬ በሚሰኘው ተውኔት ውስጥ አስፍሮታል። ከዚህ ሌላ የዳኛቸው ቤተሰቦች ብዙ ነገሩን ችላ ብለው የሚያልፉለት ወግ አጥባቂ ያልነበሩ፣ ሊብራል የሚባሉ አይነት ነበሩ። ከዚህም ሌላ ዳኛቸው ወርቁ ቤት ውስጥ የተለያዩ እንስሳትን እንዲያኖር ፈቃድ ነበረው። ሌላው ቀርቶ ከለማዳ የቤት ድመቶች ይልቅ የሚወደው የዱር ድመቶችን ስለነበረ ይዞ እቤት ሲያስቀምጥ ከልካይ አልነበረውም። እናቱ በጣም የዋህና ፍቅር የተሞሉ ነበሩ። አባቱ የሸክላ ማጫወቻ ግራማፎን ስለነበራቸው ሁልጊዜ ከማዳመጣቸውም ሌላ አልፎ አልፎ አብረውት ይደንሱ ነበር። እስኪለያዩ ድረስ ከቤተሰቦቹ ጋር እጅግ በጣም የተጣጣመ ኑሮ ነበር የኖሩት። አቶ ወርቁ በዛብህ ዳኛቸው መማር አለበት ብለው ያምኑ ስለነበረ አልፎ አልፎ ደብተሩን እየተመለካከቱ ግስጋሴውን ይከታተሉ ነበር። እናቱ ወይዘሮ አሰገደች ልጃቸውን እንዳይመቱባቸው ከአስተማሪዎች ጋር ይጣሉ ነበር። ዳኛቸው ወርቁ በኋላ አድጎ እንደሚያስበው ከሆነ አባቴ ባይኖር ኖሮ ሌላ የተለየ ሰው ነበር መሆነው ይላል። የዳኛቸው አባት አቶ ወርቁ በዛብህ በ78 ዓመታቸው ንጉሡን ከወረዱ 3ና 4 ወር በኋላ ከዚህ ዓለም በሞት ተለዩ። ሆስፒታል ገብተው 6 ወር ያህል ከቆዩ በኋላ ወጥተው ቤት ውስጥ 4 ቀን ብቻ ቆይተው ነው ያረፉት። የአቶ ወርቁ በዛብህ የሕይወት መርሆ የገዛ ራስህ አገልጋይና ባለቤት መሆን ካልቻልክ የሌሎች ባሪያ ሆነህ ታርፈዋለህ የሚል ነበር። አደፍርስ በተሰኘው የዳኛቸው ወርቁ ልብ ወለድ ድርሰት ውስጥ ያሉት አቶ ወልዱ የተባሉት ገጸ ባህሪ በብዙ መንገድ የአባቱን የአቶ ወርቁን ባህሪ የያዙ ናቸው ይላሉ ብዙ ሀያሲያን። እስቲ ዛሬ ካደፍርስ ውስጥ አስደምጠናችሁ እናብቃ።
ፓሪ በነበርኩ ጊዜ ፊልጶስ እንለው ነበር። እንደዚህ እንደ አንተ አይነት አስተሳሰብና የነገር አካሄድ የነበረውን ታሪክ መቼም ተምረሃልና ሳታቋቅርም ፊልጶስን። ፊልጶስ የማርትሬዛ ልጅ የኦስትሪያ ንጉሥ ነበር። ማርትሬዛን ታውቃታለህ አይደል? መቼም ይሄ ብሯ እኛ አገር ድረስ ዘምቶ ስር የሰደደው እንግዲያው የማርትሬዛ ልጅ ነው እሱ። እንደዚህ እንደ እናንተ እንደ ዘመኑ ልጆች ነጻነት፣ እሪና፣ እኩልነት፣ ወንድማማችነት በሚሉት የሰው ልጆች ምናብ ያምን ነበር። እናቱ ማርትሬዛ በ99 ዓመቷ ነው ይባላል የሞተችው። እንግዲህ አስበው 99 ዓመታት ስትኖር ስንት አይነት የአገዛዝ፣ የአመራር፣ የስልጣን መጨበጫ ክንዶች እንደነበሯት። የምትሰጠው ሹመት ከልጅ ልጅ የሚተላለፍ ነበር። አባቱ መስፍን የነበረ ልጁም መስፍን፣ አባቱ ድሃ የነበረ ልጁም ድሃ ነበር። ህዝቡም ተደስቶ ነበር የሚኖር። የበታች ለበላዩ ታዞ፣ የበላዩም የበታቹን አንቀጥቅጦ። ፊልጶስ እንግዲህ በእሪና እኩልነት መንፈስ ይነሳሳልህና የበታችና የበላይን ርብራብ አጥፍቶ አንድ ሊያደርግ አቀደ። ልክ እናቱ እንደሞተች መሳፍንቱና መኳንንቱን ቤተ መንግስቱ ጋበዘ። ከግብዣውም በኋላ ወደ የመጡበት እንዳይመለሱ በቤተ መንግስቱ ውስጥ ዘጋባቸውና ርስትና ሀብታቸውን ለየበታቾቻቸው ከፋፈለው። የእናቴ ቅልቦች ነበር ይባላል የሚላቸው ስጠራቸው፣ የእናቴ ቅልቦች። ምን ሆነ ይመስልሃል ታዲያ? Égalité፣ fraternité፣ liberté የሚባል ምናብ በየክፍያውም ትክክለኛነት ስላልነበረ ትንሽና ትልቅ ተፈጠረ። ፊልጶስ የፈጠራቸው ትልልቆች ማርትሬዛ ከፈጠረቻቸው ትልልቆች ባሱ። ህዝቡን ገፈፉት፣ አሰቃዩት። መሳፍንታችንንና መኳንንታችንን ልቀቅልን ብሎ አቤት ሊል ወደ ቤተ መንግስቱ መጣ ህዝቡ። ፊልጶስ ሊገባው አልቻለም። ከእሪና ከእኩልነት ይልቅ የተበላልጦ ኑሮን የመረጡበትን ምክንያት ጠየቃቸው። ዘረ ድሆች ስለሆነን ድህነቱን፣ ችግሩን፣ መራቡን፣ መጠማቱን መገረፍ መታሰሩን ለምደነዋል፣ አይሰማንም። የሚሰማቸውን ጌቶቻችንን ግን ባለመዱት ሁኔታ ተይዘው ሲሰቃዩ ማየት ስለማንሻ በዚህ ምክንያት ነው ብለው መለሱለት። Egality ብሎ ነገር ምን አለ ይመስልሃል ታዲያ ፊልጶስ? ባለመማራችሁ ነው። ቀስ እያለ ይገባችኋል። አስተማሪ እንልክላችኋለን። አስተማሪም ትምህርት ቤትም አንፈልግም፣ የምንፈልገው ጌቶቻችንን ነው ብለው መለሱለታ። ጋዳማን ሰምቶ ፊልጶ በሪና ምናብ ተታሏልና ሳይቀበላቸው ቀረ። ምን ሆነ ይመስላል ታዲያ? አንድ ቀን ሌሊት እነዚሁ ባላገሮች ይመጡና ባላባቶቹ የታሰሩበትን ቤተ መንግስት መውረር ነዋ። ወረሩት። እርግጥ ዘበኞቹም ይነቁባቸዋል፣ ብዙዎች ባላገሮች ያልቃሉ። ግን አሁን ትክክለኛ ቁጥሩ ረሳሁት፣ ብቻ 3 ይሁን 4 መሳፍንት ያመልጣሉ። በዚህ ሁሉ ትርምስ መካከል ቀላል ነው እንደምታየው፣ ወገበ ቀላል ሆነው ከተገኙ እና በእነዚህ ባመለጡት መሳፍንት እየተመሩ ፊልጶስን መጠዝጠዝ ጀመሩት። አገሬው አልቻላቸውም። የቀሩትን መሳፍንትና መኳንንት ሁሉ እንዲፈታ አስገደዱት። የሚገርም ታሪክ ነው እኮ፣ እንዴት ሳትማረው እንደቀረ አላውቅም። እና ይኸውልህ ፊልጶንም ከአገር አገር ሲያሳድዱት ይመስለኛል በግዞት ሞተ እልሃለሁ። ለመሐይምን ሕዝብ ደግ የማሰብና የመስራት ዋጋው ከነጻነትም ደልዳልነትን የበለጠ ይመርጣሉ። ያለ ሐሳብ ያለ ስጋት እንዳሰኘው እንቅልፍም ቢሆን ስራም ቢሆን የፈለገውን እያደረገ የሚኖርበትን የጸና ደልዳልነት ነው የሚመርጠው። Liberty ምንድን ነው? Security ይሻለዋል። እውንም ለኢትዮጵያ ሕዝብ ነጻነት የሚለው ቃል ደልዳልነትን የሚነካ የሚያቃውስ ከሆነ ትርጉም የለውም። በሚስትህ፣ በንብረትህ፣ በሃይማኖትህ የሚሉት ቃላት የደልዳልነት ምልክቶቹ ናቸው። ነጻነት፣ እሪና፣ ወንድማማችነት የፈረንሳዮች ነጻነት ምልክቶች እንደነበሩ ማለት። ምናልባት ደልዳልነቱን ካልነካችሁበት ወንድማማችነቱን እንግዳ በማስተናገድ ባህል ውስጥ ያለ የነበረ ስለሆነ እንደ አዲስ ግንጥል ጌጥ ስለማይቆጥረው ይቀበለው ይሆናል። እሪናውንም ሰው በእግዚአብሔር አምሳል ስለተፈጠረ በፈጣሪው ፊት እኩል ነውና የእኩልነቱን ሁኔታ ሃይማኖቱን አስታኮ ካስተማሩት እንደ አዲስ ግንጥል ጌጥ ስለማይቆጥረው ይቀበለው ይሆናል። ነጻነቱንም የራስህ የምትለው ነገር እንዲከበርልህ ሌላ ሰው የራስ የሚለውን ነገር ማክበር ይኖርብሃል ማለት ነው። የራስክን ርስት ይዘህ የሌላ ሰው ርስት ደግሞ ካሻህ፣ የራስክን ንብረት አስፋፍተህ የሌላን ሰው ንብረት ከደፈርክ የነጻነት ጠላት መሆንህ ነው ብለው ካስረዱት እንደ ግንጥል ጌጥ ስለማይቆጥረው ይቀበለው ይሆናል። ስለዚህ እናንተ የዘመኑ ልጆች በተለይ ስለ ነጻነት ስታወሩ ያልታየ ያልነበረ ካስመሰላችሁት ያላዩት ነገር አይናፍቅምና እንኳን ሐሳባችሁን ሊቀበሏችሁ እናንተንም እንደ እብድ ቆጥረው ከህብረተሰቡ ውጭ ሊያደርጓችሁ ቢፈልጉ አይገርምም። ወሰን የሌለው ነጻነት ነጻነት ያለ መሆኑን በስራ ሊታይ የማይችል የምናብ ነጻነት የህልም ሩጫ አይነት ነገር መሆኑን እናንተም ጭምር እንድታውቁት ያሻል። እና አንድ ነገር ደግሞ እንድታውቁ የምፈልገው እኔም በዘመኔ የፈረንሳይ ተማሪ እየተባልኩ እንዳጉል ፍጥረት ስታይ የኖርኩ መሆኔን ነው። ጨርሶ የውጭ አገር ትምህርት ከሌላቸው አንዳንድ ሰዎች ይልቅ እኔ ፍላጎታችሁና ዓላማችሁ የሚገጥማችሁ መሰናክል በይበልጥ ሳይሰማኝና ሳይታየኝ አይቀርም እና የልቤን ለልቤ እንዳጫወትኩ ያህል ነው ያጫወትኩ። ሰማይ አደፍርስ፣ የኢትዮጵያ ሕዝብ ለደልዳልነት ኑሮ የሚያስፈልገው ሁሉ አለው፣ ዘመናዊ ነገር እንኳን ሳይቀር። ተመልከት፣ ሌላው ዓለም እንደ ፈረንሳይ መንግስት አይነቱ ለምሳሌ በብዙ ደም መፋሰስ ያገኘው ቤተ መማክርት እንኳን ሳይቀር የመሐይምን ሕዝብ መሪ መሆን ችግሩ በአንድ መልኩ ሲጠቅም በሌላው መልኩ ይጎዳል። መሐይምን ሕዝብ ከንጉሱ የሚፈልገውንም ሆነ ለንጉሱ የሚያደርገውን አያውቅም። ነጭ ኑግ ጥቁር ወተት መግበኝ ይላል። ሌላው ቀርቶ ከስንፍናው የተነሳ ቢርበውና ቢጠማው ኑሮውን ማሸነፍ ቢያቅተው ወይም ደግሞ የፀሐይ ግለት ቢያስቸግረውና ድካም ቢጫነው ወይም ደግሞ ዝናብ አልዘንብ ብሎ ድርቀት ቢያጠቃው በንጉሱ ነው የሚያመካኘው፣ በንጉሱ ነው የሚያዝነው። እውነቴን ነው የምልህ፣ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ሰማህ? እግዚአብሔርም ቢሆን እኮ እርዱኝ እረዳችኋለሁ ነው ያለው። ራሳችሁን እርዱ ማለቱ ነው። እኔን እርዳታ ከፈለጋችሁ ላለው ይጨመርለታል፣ ከሌለው ያለው ይወሰድበታል ያለውም ይህንኑ የሚደግፍ ነው። ያለው የበለጠ እንዲኖረው ስለሚሰራ፣ የሌለው ስለሚሰንፍ ስለማይሰራ። እግዚአብሔር የብርቱካን ገነት ከሰጠን በኋላ እየቀጠፍህ ለእያንዳንዳችን በአፋችን ጭመቅልን ብንለው ምንኛ ይከፋው። በዚያ ስፋቱና ምጥቀቱ እንኳን ሊያደርገው አይሻም። መቼም እንግዲህ ምልህ እስከ ዛሬ አላረገው። ንጉሥማ ታዲያ በሰብአዊ ሰውነቱ ሰማወይ እንዴት ይቻለዋል? ለእያንዳንዳችን አፍ ብርቱካን ለመጭመቅ አይቻለው።